አዲስ አበባን እንደ ስሟ ውብ አበባ ከተማ፣ በሀገራችን ትልቁን ፈጣን እድገት በማስመዝገብ ምሳሌ የምትሆን፣ የብልጽግና ምሳሌ እንድትሆን፣ እንደ አህጉር ያለባትን ኃላፊነት በሚገባ መወጣትና ማሳየት የምትችል ከተማ፣ የዓለም የዲፕሎማሲ ማዕከል መሆኗን የሚያጎላ፣ የምትመጥን፣ ስሟና ግብሯ የሚመጣጠን ከተማ እንድትሆን እናረጋታለን ያልነው ከህዝባችን በሰበሰብነው ግብር ነው። የኮሪደር ልማትን በዛው ሰፋፊ የስራ እድል ወደ 300 ሺህ የሚደርስ ቋሚ የስራ እድል በበጀት ዓመቱ መፍጠር የቻልነው ግብራችንን ከህዝባችን ከከተማችን ነዋሪዎች መሰብሰብ በመቻላችን ነው። የተለየ እርዳታ የለውም። ከኮሪደር ልማት ውጪ በ2016 ብቻ 18,091 ፕሮጀክቶች ከትንንሽ እስከ ትልልቅ ፕሮጀክቶች መፈጸም ችለናል። ለ2017 230 ቢሊዮን አቅደናል። ይህ 230 ቢሊዮን አሁንም ከአዲስ አበባ አቅም አንጻር ገቢ ማምንጨት አቅም ጋራ በጣም ትልቅ ነው የሚባል አይደለም። ነገር ግን ችግሮቹን እየፈታን ሂደቱን ጠብቆ መምጣት ያለበት እድገት እንዲመጣ ታሳቢ በማድረግ እንጂ ይህ 230 ቢሊዮን ታሳቢ ያደረገው የተለየ ግብር ጭመራን አይደለም። ግብር ለመጨመር አይደለም። የግብር ከፋዮች ላይ ግን ግብራችንን በደንብ ለመሰብሰብ ነው። ሳይሰበሰብ እዛም እዚህም የቀረው የግብር መጠን ከዚህ በላይ መሰብሰብ እንዳለብን ያሳየናል። የግብር ስወራዎችን መዋጋት ነው። የግብር ስወራን በትክክል ከተዋጋን ከዚህ በላይ መሰብሰብ እንደምንችል ያለው ጥናት ያሳየናል። አገልግሎታችንን ማሻሻል ነው። አገልግሎታችንን ማሻሻል፣ ቴክኖሎጂን መጠቀም፣ እዚህ ላይ ኢንቨስት እናደርጋለን። እናንተን ታሳቢ ሳናደርግ የእናንተን የኑሮ ሁኔታ፣ ትጋታችሁን ማበረታታትን ታሳቢ ሳናደርግ አይደለም። ግብር ከፋዩን በየጊዜው እያበረታታን፣ የበለጠ ክብር እየሰጠን፣ በአገልግሎታችን ውስጥ VIP card እየሰጠን እየሄድን ነው። ይሄንን በደንብ ተግባራዊ ማድረግ ያስፈልጋል። ይሄን እንደተጠበቀ ሆኖ ሰራተኞቻችን ተግታችኋል፣ ሰርታችኋል። የሚሰራው ብዙ ነው፣ የሚያጥፋው ጥቂት ነው። እሱም በጋራ ከተረባረብን ደግሞ እየቀነስን የሚሰራ የሚተጋ ታማኝ የሆነውን እያበዛን እንደምንሄድ በጣም እናምናለን። እናንተም በዚህ ታምናላችሁ ብዬ አምናለሁኝ። ለ2016 አፈጻጸም የአንድ ወር ቦነስ ታገኙ ዘንድ ወስነናል።